ባለመኪኖችን መንገድ የሚዘጋጋባቸው አይመስለኝም ነበር።
እንዴ ባዩሽ፣ መኪና አይደል እንደያዝ ነው ክንፍ የለው አይበር። ደግሞ የአዲስ አበባ መንገድ ታውቂዋለሽ።
እሱስ ልክ ነሽ።
እኔ የምልሽ ባዩሽ፣ የሆነ ነገር ልጠይቅሽ ብዬ ፈራሁሽ።
ምንድን ነው? ጠይቂ። ምን ያስፈራሻል?
እኔ እንጃ ብትቆጭኝስ ብዬ ፈራሁ።
ጠይቂኝ፣ ካወቅኩ እመልስልሻለሁ።
አዲስ የገዛኋቸውን ቤቶች በልጆቹ ስም እንዳዞርኩ ነግሬሽ ነበር እንዴ?
ቆይ ለምን ጠየቅሽኝ?
አይ እርግብ እኮ እሷ ናት የነገረችኝ ስትለኝ ገርሞኝ እኮ ነው።
አንቺ መደበቅሽ ሳያንስ የእኔ ማወቅ ገረመሽ?
ኧረ እባክሽ ባዩሽ ተረጋጊ።
ወይ ሜላት፣ እንደውም ስለደበቅሽኝ አንቺ ልታፍሪ ነበር የሚገባው።
እኔ እኮ ያልነገርኩሽ ምንም ቁም ነገር የለውም ብዬ እኮ ነው።
ቁም ነገር ስለሌለው ነው እንደዚህ አስጨንቆሽ የጠየቅሽኝ።
ኧረ ባዩሽ ተረጋጊ እባክሽ።
በገንዘብ እኩል እንዳልሆነ እናውቃለሁ፣ ግን ልባችን ያን ያክል የተራራቀ ነው ብዬ አንድም ቀን አስቤ አላውቅም ነበር።
እንዴ ይሄ ባዩሽ ምን ሆነሻል? እኔ እኮ በቃ እንዲሁ ለማወቅ ያህል ነው።
ዛሬ ጊዜ ተገልብጦ አንቺ ከኔ በላይ ብትሆኝም የሆነ ጊዜ ላይ አንቺ የኔ በታች ነበርሽ። ዛሬ ጊዜ ተገልብጦ ለልጆችሽ ቤት ስትሰሪ ለእኔም ሰሪልኝ እንዳልልሽ ነው የደበቅሽኝ።
እንዴ ባዩሽ፣
በጣም አመሰግናለሁ።
እንዴ እኔስ ምን አቅብጦኝ ነው? ቆይ አመሏን እያወኩኝ አፌን ብዘጋስ? ፈጣሪ ሆይ።
ሰላም ሰላም ውድ የቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ ድራማ ዛሬ ምን ተፈጠረ የሚለውን አብረን እናያለን። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ዛሬ ሜላት ከመስፍን ጋር ባዩሽ እንዴት ነው በልጆቼ ቤት እንደተገዛ በልጆቼ ስም ቤት እንደገዛ እንዴት ልታውቅ እንደቻለች እየጠየቀች ነበር። እንዴት ነው እኔ አልነገር ምናልባት አንቺ ነግረሽ ረስተሽ ሊሆን ይችላል እያላት ነበር። ነገር ግን እኔ በጭራሽ መስፍን አልነገርኳትም እያለችው ነበር። ጥያቄ ፈጥሮበታል። እርግብ ተደብቃ ስልክ እያወራች ምላሴ ድንገት ስመጣበት ስልኩ ወረወረችውና አይ ስልክ እያወራ አይደለም ተረጋግ እንጂ ምን አስደነገጥሽ እያላት ነበረ። ነገር ግን እሷ በጣም ተደነባበረች ማለት ነው። እርግብ እንግዲህ ድንብላሌ ደግሞ እጅሽ ምን ሆነሽ ነው እያለ እየጠየቃት ከዛ አሞኛል እያለች እስቲ ልይልሽ እያላት ነበረ። ነገር ግን መናገር አልፈለገችም ድንብላል ማለት ነው። እንግዲህ የሐሹ የተንቹ አጎት ደግሞ እንግዲህ ምርመራውን ቀጥሏል። ማርቆስን ድጋሜ እዚህ ላይ አልፈልግም ከዚህ ከተማ ውጣ ብሎ ገንዘብ ሰጥቷል ማለት ነው። እንግዲህ ከዚህ ከተማ የማትወጣ ከሆነ እጥፍ አድርገህ ነው ገንዘብ የምትመልሰው እያለ እያስፈራራ ነበር። ግን እያስፈራራ ነበረ። ሀንቾና አባቷ ደግሞ ሀንቾ እንግዲህ አባዬ የደበከኝ ነገር እንዳለ ይሰማኛል፣ እስቲ ንገረኝ ስለ ልጅቷ ባለፈው በቅርቡ እውነቱን ይደረስበታል ስትለኝ እኮ ጥያቄ ፈጥሮብኝ ነበረ። ምን አስበ ነው እንደዛ ልትለኝ የቻልክ አባዬ እያለች እየጠየቀችው ነበር። ከአንቺ ጋር ምንም ማውራት አይቻልም ሀንቾ፣ በቃ ዝም ብዬ ነው እንደዛ አልኩት እያለ ለማደባበቅ ወይም ደግሞ ለማዋሸት ሞከረ ማለት ነው። እርግብ ደግሞ በጣም ተጨንቃለች። የሚደረገው ነገር በሙሉ ወደ እሷ እየወሉ ከዛ ለማርቆስ ትደውላለች። ማርቆስ ደግሞ እርግብ በጭራሽ ካሁን በኋላ ድምፅሽን መስማት አልፈልግም፣ በቃ ራቅኝ፣ ተይኝ እያላት ነበር። ቆይ ምን ተፈጥሮ ነው እንዴ? አሁን ፈልጋለሁ እና ብያለሁ እና አንተ ማትረባ እያለችው ነበር። ከዛ እሱ ደግሞ አይ አልፈልግም፣ አልመጣም፣ በቃ ተይኝ፣ ከራሴ ራቅ፣ ከኔ ራቂ ምናምን እያላት ነበር። አልገባኝም፣ አስቸኳይ ነው እፈልጋለሁ እና ምናምን አለች። በቃ ተይኝ ብዬሻለሁ አይደለ አልመጣም እያለ ሲከራከራት ነበር። በመጨረሻ እሺ በቃ እመጣለሁ፣ ቶሎ እጠብቃለሁ፣ ቶሎ ና ምናምን አለችው። ምሳሌና መስፍን ደግሞ ምግብ ምላሴና መስፍን ምሳ ቁርስ እየበሉ ነበር እና ከዛ እያወሩ እያለ ድንብላል እጇን በጣም ታማለች እኮ አባዬ ምናምን እያለት ነበር። ምን አላውቅም ግን ብላይ ቆረጣት አይመስለኝም፣ ግን በጣም ታማለች እጇ ምናምን እያለ ነበር። እንዴት በኋላ እኮ ችግሩ ለኛ ነው። ታዲያ ወደ ሕክምና ትሄዳ እንደምን ትደብቃለች? ከዛ ድንብላል ድንብላል እያለ እየጠራት ነበር። እምጋሽ እምጋሽ እያለች መጣ። እጅሽ ምንድን ነው? እሺ ስታሳይ ምናምን ምን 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 እጅ ምን ሆነ? ምንም አልሆንኩም ብላ እጇን ለመደባበቅና እጇን መደበቅ ሞከረች ማለት ነው። ምንም እንዳልተፈጠረ አይ ዝም ብሎ ነገር ነው ጋሽ አያስበው ምናምን ብላ ደበቀችው። ከዛ እንግዲህ የሀና አባትና መርማሪ ፖሊስ እንበልና እንግዲህ እሱ ደግሞ ከእሱ ጋር ምን ተፈጥሮ ነው? ጥሩ ስሜት ላይ አይደለም። አይ እንደው ከብዶኛል፣ ሀንቹን ሁሌ መዋሸት ከብዶኛል፣ እያጣራች ነው ምናምን አለው። እንግዲህ ባጮች ደግሞ በድጋሚ ቤታቸው መጣች ማለት ነው። ምላሴ መጣች። አክስቴ አሁን ለውጣ ነው በቃ ትንሽ ተጫዋች ለውጣ ነበረ እኮ ወደ ልትሄድ ነው ማለት አሁን ትመጣለች አትቆይም ምናምን እያለ ሀንቾ መጣች። እንግዲህ ከሀንቾ ጋር ትንሽ ተጫወቱ ምናምን ካላት በኋላ አይ እኔ እንግዳ እኮ አይደለሁም ብቻዬን መሆን እችላለሁ ምናምን እያለች ከዛ ታንቹ ደግሞ ወይም ዱባ እርግብ ስታዩ እጅግ በጣም ደስ አላት። ከዛ ፈልግክ ነበር ምናምን እያለት ከዛ ሰላም ከተባበሉ በኋላ እኔ ፍቅረኛሽ ነው ፍቅረኛ እንድትሆን እናቴ ፍቅረኛ አለኝ ስላልኩ ፍቅረኛ ብዬ ላስታውቅ ምናምን ብላ ለቤተሰብ ትነግረዋለች። ከዛ እሱ ደግሞ እንዴት ሊሆን ይችላል? እባክህ በቃ አስቤበት አሳውቅሻለሁ፣ እደውልልሻለሁ ለማንኛውም ብሎ ትሏት ይሄዳል ማለት ነው። እንግዲህ ድንብላል ደግሞ እጇን ተደምታለች። ከዛ ሀንቾ ደግሞ መጣች። ምን ሆነሽ ነው እጅሽን ብላ እየጠየቀቻት እስቲ አሳይኝ ቁስልሽ፣ ቁስልሽ እኮ በጣም እየሰፋ ነው ብላ ወይን አንኮል ነገር እናደርግበት ወይ ሕክምና መሄድ አለብሽ ምናምን አለቻት። በቃ እሺ አንኮል እናድርግበት፣ አንኮል አላገኘሁትም አረቄ እናድርግበት ብላ እጇ ላይ አረቄ አረገችለት ማለት ነው። ድንብላሌ እንደዚህ መጨነቅ የለብሽ እኮ ደህና ነኝ ያልኩሽ እኮ ምን ተፈጥሮ ነው ንገሪኝ። ድንብላሌ እባክሽ ምንም ነገር አትጠይቂኝ ምናምን እያለቻት ከዛ ምን እንደሆነች ልትነግራት ፈቃደኛ አይደለችም ማለት ነው። ከዛ እጇን አሸገችለት፣ አንኮል የለም አረቄ ያደረገችለትና እንደዚህ አድርገው አቃጠለኝ እኮ ትንሽ እንፈስበት ምናምን እያለች ነበረ ማለት ነው። እንግዲህ ሀንቸው ደግሞ ዶክተር ስለሆነች አከመቻት እንትን አለችለትና አሸገችለትና ከዛም እንግዲህ ወይዘሮ ባጩ ደግሞ እዛ ነበረች። ከዛ ድንገት መጣ። ከዛ ድንብላል እጅግ በጣም ደነገጠች። ያው ምክንያቱም እሷ ነች የቆረጠቻት ይቁረጣትና ማለት ነው። እሷ ነች የቆረጠቻት ማለት ነው ማለት ነው። ከዛ ደነገጠች። ከዛ አንቺው ይህ አኳኋና ወይም አደነጋገጧ በጣም ገረም። ቆይ ምንድን ነው የፈለግሽኝ ንገሪኝ እርግብ እያላት ነበር። እኔ ከዚህ ከተማ ልወጣ ነው፣ እያስፈራሩ ነው፣ ሊገሉኝ እየፈለጉ ነው። መውጣቴና ለመውጣቴን እርግጠኛ አይደለም፣ ግን ለመውጣት ማንም ማስፈራራ አላቅም። በቃ ልወጣ ነው ልሄድ፣ እናንተ ከዚህ በጭራሽ ልትሄድ ነው ከዚህ ከተማ ምናምን እያለች ነበር። አዎ ከዛ ደነግጥንና ይሄዳል ማለት ነው። ውይ አክስቴ የስራ ሚስጥሽ ምን አይነት ጨካኝ ነው ሴጣኑ፣ አንቺ መፍራት አለብሽ እያለቻት ነበር። እንግዲህ ወይዘሮ መለክ ደግሞ ከስራ ተመለሰች እና ባጩን አገኘቻት። ከዛ ቶሎ ትመለሻለች ቤት ተብሎ ነበር እንደ ምላሴ እንደዛ ብሎ ነበር። ከዛ ባጩሽ አትናደጅብኝ አንድ ጥያቄ ትጠይቅሽ ምናምን አለቻት። ከዛ ስትጠይቃት በልጆቼ ቤት እሱን መግዛቴ እንዴት ነው ያወቅሽው? ማን ነገረሽ? ምናምን እያጠየቀች ጭራሽ መደበቅሽ ሳንስ እንዴት እንደዚህ ትጠይቅኛለሽ ብላ ቀወጥ እንደ መፍቷ ነው መደበቅ እናንጣጣታል። ግዴታ ሁሉ ነገር መናገር አለባት እንዴ? ጓደኛዬ ስለሆነች ግዴታ ሁሉ ነገር መናገር እና የማይናገር እኮ አለ። አንዳንድ ነገር ግዴታ ማሳወቅ አለብን። ጭራሽ ተንጨርጭራ ቁጭ ሩፍ እና ታምቹ ደግሞ አጎታ እንግዲህ መሄድ አለብህ፣ ሄደ ቤተሰቡን ማግኘት አለብን፣ ለምርመራ ይጠቅመናል ምናምን ብሎ አሳመነ። ምናሴ አክስቴ በጣም ተናደደች። ይቅርታ ጠይቃት። ምን እኔ በጭራሽ ይቅርታ አልጠይቃትም ምናምን ብላ ነበር። እንግዲህ መስፍን ደግሞ እርግብን ከአክስቴ ከባጩ ጋር ብዙ ትቀራረባላችሁ፣ ከዚህ በፊት ትተዋወቃላችሁ እንደምናምን ብሎ ይጠይቅ። ምን ማለት ነው አባዬ፣ እንዴት እንደዚህ አይነት ጥያቄ ጠይቀኛለህ? ለእኔ አስባ የመጣ መስሎኝ ነበረ እኮ ምናምን እያለች ነበር። እንግዲህ ሀኒቾ ደግሞ ጥናት ይዛለች፣ ትምህርቷን እያጠናች ነበር። አባታ ደግሞ ሻይ እየጠጡ እንግዲህ ያው ክረምት ነው፣ ብርድ ነው። እኔ የምልሽ ሀኒቾ እንደው ባግዝሽ ደስ ይለኛል ትምህርት። እንደ አባዬ ልታስጠናኝ ነው እንደ ምን ልታግዘኝ ነው ምናምን። አይ እንደዛ አይደለም ልጄ፣ ትንሽ ስራ አግኝቼ ቢገባና አንቺን ብረዳሽ ደስ ይለኛል ምናምን እያላት ነበር። አባዬ አሁን ነው የተሻለ ደህና እንድትሆን ነው የምፈልገው። ምንም ስራ እንድትሰራ አልፈልግም። እንዴ ቆይ ደህና አይደለም እንዴ ከዚህ በላይ ልብረር እንዴ እያላት ሲቀልድበት ነበር ማለት ነው። እንግዲህ እርግብ ደግሞ ድንብላልን እያስፈራራቻት ነበር። ስለኔ ምንም ነገር እንዳትናገር፣ ምንም ነገር ስለኔ አንድ ነገር ብታወሪ ሲጣረቂ ነው ጀምገድሽ፣ ተጠንቀቂ። ስለኔ ሆነ ስለ አክስቴ ማንም ስለ አክስቴ ስለኔ ስለ አክስቴ ጭራሽ ማንም ሰው ምንም ነገር እንዳትይ። ከዛ ድንብላል ተገረመች። ወይ ጉድ! ይሄ ምን ጉድ ነው? ምን አይነት ቤት ውስጥ ነው የገባሁት? እያለች በጣም እየተገረመች ነበር። እንግዲህ መስፍን ደግሞ በጣም እንቅልፍ እምቢ ብሎኛል እያለ ምን ተፈጠረ እያለችው ልጄን አስቀየምኳት ነው መሰለኝ ስለም ባጩ እየጠየኳት ነበረ። ከዛ እንግዲህ ማርቆስ ደግሞ እንግዲህ ዶክተር ፖሊሱ መሬት ላይ ነካስ አድርጎ ፍርግስ አላለም። ከዛ ደግሞ መልሶ አነሳ። ነግሬህ ነበር ከዚህ ከተማ ውጣ ብዬህ ነበር፣ እንዳሁኑ ድጋሚ አላነሳም። ለምን ይቅርታ በቃ እሄዳለሁ ካሁን በኋላ ብሎ እግሩን ስር ወድቆ እየለመነው ነበር። እንግዲህ ታንቹ ወይም ዱባ ደግሞ እንግዲህ ስለ እርግብ እያሰበ ነው። የምር እርግቡን አፍቅሮታል ማለት ነው። ስለ እሷ ነው የሚያስበው። እርግብን አፍቅሮታል ያዘላይ ምናምን እያለችም በፊት አብሮ የነበረውን ትውስታ እያስታወሰ ትካሴ ውስጥ ገባ። ፍቅረኛ ብሎ ቤተሰቦቹን ለመቅረብ እያሰበ ስለሆነ በጣም ተጨንቋል። የእውነት እርግብን አፍቅሮታል ተምቹ ማለት ነው። አይ ገባለት ይሄ ፍቅር ነገር እና ገብቶለታል ማለት ነው። እንግዲህ መላሴ ደግሞ ብላል ቁርስ ሰርታ ቁርስ አብረን ካልበላን ብሎ አብሮ እየበሉ እያለ ከዛ አንዳንድ ከእርግባ ማታ ስትጨቃጨቁ ነበር። ምን ተፈጥሮ ነው ምናምን ብሎ ይጠይቅ። ለእኔ አስፈን ብላ አልክ መስሎኝ ደህንነት ጠይቀኝ ነበር እንዴ ዋ ብላ ጥሏት ትነሳለች። ታምቹ ደግሞ እንግዲህ ይዟት በላጎት አሁን ሂድና ያለን ነገር አሳውቀን መሄድ አለብህ ብሎ ጎትቶት ይዞ ይሄዳል ማለት ነው። ከዛ ተምቹ ግን ቢባ ወይም ደግሞ መሄድ አልፈልግም ነበር። እንግዲህ ሜላት ጋር ይተዋወቃሉ ማለት ነው። ይዛ ትሄዳለች። እርግብ ፍቅረኛ ብላ ቤት ድረስ ይሄዳል ማለት ቤት ይገባል። እንግዲህ ከአሜሪካን የመጣው ዳስኮራችን እንግዲህ ዳስኮራ ብሎ ነው የሚቀርበው። እንግዲህ አንድ ሰው የማውቅ ይመስለኛል እዛ ቤት ውስጥ፣ ምክንያቱም ሐኪም ቤት ከነሱ ጋር እንትን ስል ምን ብዙ ነገር ያንጃ ሰላምዬ ወይም ደግሞ ሜላት የምታውቀው ይመስለኛል ማለት ነው። ምክንያቱም የሆነ ቦታ የማውቅ ይመስለኛል ምናምን እያሉ የሆነ ጥያቄ ይፈጥርባቸዋል ይመስለኛል። እንግዲህ እንደዛ ነው የሚፈጠረው። ምክንያቱም ከዚህ በፊት ከአንቸው አጠገብ ወይም ደግሞ ሐኪም ቤት ምናምን ያዩት ይመስላል ከአንቸው አባት አጠገብ ማለት ነው። ከዛ ይተዋወቃሉ ማለት ነው። እንግዲህ እንግሊዝኛ እያወራ ዳስኮራችን እንግዲህ እርግብ ገንዘብ የምትፈልግ ከሆነ ይሄ ፍቅረኛው ከአሜሪካ ነው የመጣው፣ ገንዘብ አትፈልግም አላለችም። ምላት አይ ያላወቀች እናት ይህን እናት ስላላወቀች ነው ጉዱ እንጂ እርግብ ገንዘብ ነው ፍለጋ ነው የመጣች እንጂ እናትነት ወይም ቤተሰብ ፍለጋ አይደለም የመጣች። ምክንያቱም የእርሷ የራሷ ቤተሰብ አላት። አሁን ፍቅረኛው ዲያስፖራ ስለሆነ እሷ ስላላት ፍቅር እርግብ ገንዘብ አትፈልግም ብላ አመነች ሜላት። ግን ነገሩ እንደዛ አይደለም። ታምቹ ዲያስፖራ አይደለም ማለት ነው። እና እንግዲህ ምን እንደሚፈጠር አብረን እናያለን ማለት ነው። ቪዲዮውን ከወዳችሁ like ማድረግ እንዳትረሱ። ለምታበረታቱኝ ከልብ አመሰግናለሁ። ውድ ያረጋሪ ልጆች ክብር በሉልኝ።